ሻሎም ሻሎም፣ የተወደዳችሁ የጉብዝናዬን ቤተሰቦቼ እንደምን ሰነበታችሁልኝ። ይህ ጉብዝና የተሰኘው ጉብዝና ላይ ትኩረት ያደረገ ሳምንታዊ የቴሌቪዥን ፕሮግራም ነው። የፕሮግራሙ አዘጋጅና አቅራቢ እኔ ወንድማችሁ ታምራት ሞቲ ነኝ። እንግዲህ ሳምንት ከጉበኛ ለትውልድ ዓለም አቀፍ አገልግሎት ባለራዕይና መሪ ከሆነችው ከእህታችን ነገደ ወልደሰንበት ጋር ሳደርግ በነበረው ቆይታ መባረካችሁን፣ ጉልበታችሁን ለጸሎት እንደገና ራሳችሁን አሳልፋችሁን ለመስጠት እንደ ቃል ኪዳን ራሱ እስከ መግባት ድረስ የደረሳችሁ፣ በስልክ ደውላችሁ የተጽናናችሁና የነገራችሁኝ፣ ምስክርነታችሁን የሰጣችሁኝ በርካታ ቅዱሳኖች ከአዲስ አበባም ከክልልም አላችሁ። እግዚአብሔር ዘመናችሁን ይባርክ። አሁንም የጸሎት ህይወታችሁን እንድትቀጥሉ በዚህ አጋጣሚ ላበረታታችሁ እፈልጋለሁ። ክፍል ሁለትና የመጨረሻውን ደግሞ ዛሬ ይዤላችሁ ቀርባለሁ። ደስ ትሰኛላችሁ፣ ትባረኩበታላችሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። ይህ ጉብዝናዬን ነው። ነገዴ፣ ሳምንት እንዴት አለፈ?
እግዚአብሔር ይመስገን።
መልካም ነው።
ሁሉ መልካም ነው።
ጌታ ይባረክ። በጣም ብዙ ሰዎች ደውሏል። ለካ ጸሎት እንዲህ ነው፣ ለካ ሲጀመር በእንደዚህ ነው፣ በመንበርከክ ለካስ ይጀምራል። እና ትውልድም የሚያመልጠው ቤተክርስቲያንም miss ያደረገችው የተወችው ነገር ቢኖር ጸሎት ነውና ወደ ጸሎት እንመለስ በሚለው በዚህ ዘመን በተረሳው ጉዳይ ላይ ይህን ሀሳብ ደግሞ ይዘሽ እግዚአብሔር ይህን ራዕይ ሰጥቶሽ እየተንቀሳቀስሽ ስላለሽ ብዙ ሰው ደስተኛ ነው። ሲባርክሽም ነበረ። ስልኬ ላይም ብዙ ሰዎች ስለሚደውሉ ማለት ነው። ዛሬ ደግሞ ክፍል ሁለቱን ይዘን እንቀርባለን። በጉበኛ አገልግሎት ዙሪያ ላይ ነው የምናወራው ዛሬ። እንደው ጉበኛ የትውልድ ዓለም አቀፍ አገልግሎት በእነዚህ 10 ቤቶች ውስጥ በቆየበት ቆይታ ከተቀበላቸው ራእዮች መካከል፣ ከሰማቸው ድምጾች መካከል፣ ለዛም ጉዳይ ደግሞ ሰዎችንም ቤተ ክርስቲያንንም ቀስቅሶ አብያተ ክርስቲያናትንም ቀስቅሶ ከማለደበት ርዕሰ ጉዳዮች መካከል በዋናነት ምን ምን ይጠቀሳሉ?
ሳምንት እንዳልኩት በጸሎት ዙሪያ ላይ ብዙ ታምራቶች ነው የሚሆኑት። ለምሳሌ ያው በኤርሚያስ ምዕራፍ 33 ከቁጥር 1 እስከ 3 ስንመለከት እኮ እግዚአብሔር ኤርሚያስን ጩህ ነው ያለው። ጩህ ካለ በኋላ አንተ የማታውቀውን ታላቅና ኃይለኛ ነገር ሲለው እውነት ነው። የማይታወቁ ታምራት ነው የሚሆኑት። እግዚአብሔር ስንጸልይ ታምራት ያደርጋል። ሰማይ በምድር ይመጣል። እጆቹ ለማዳን ይንቀሳቀሳሉ። ታምራት ይሆናል። የእግዚአብሔር ማዳን ይገለጣል። ሐዋርያት ሥራ ምዕራፍ 12 እኮ ስንመለከት በማርቆስ እናት ቤት ብዙ ቅዱሳኖች ተሰብስበው ይጸልዩ ነበር ይላል እና መልሱ ወዲያው ነው የመጣው። አምላካዊ ጣልቃ ገብነት ነው የመጣው። የነ ሄሮዶስ ሰይፍ ተከለከለ፣ ጴጥሮስ ተፈታ፣ መልአክ መጣ፣ እግዚአብሔር ጎድኑ መጥቶ አወጣው፣ መልአኩ ጎድኑ መጥቶ አወጣው። በጣም ታላቅ ታምራት ነው የሆነውና ጸሎት ካለ ድንቅ ነገር አለ እና ያው እንደነገርኩ ነፍሳት እንዲድኑ አንዱ ትልቁ የጉበኛ ጸሎት ያው ነፍሳት እንዲድኑ ይጸልያል እና 2001 ላይ ነው ይሄ መልስ ከመጣበት አንዱ 2001 ላይ ነው። ዛሬ ገና ነው ይሄ ምስክርነት የምናገረው። 2001 ላይ በጸሎት ማዕከል ላይ እንጸልይ ነበረ። ብዙ ቅዱሳኖች በተሰበሰቡበት ምንድነው ሰዎች እንዲድኑ ዘፋኞች፣ አርቲስቶች በተለያየ ነገር በክርስቶስ ኢየሱስ መንግስት ውስጥ እንዲጠቀለሉ፣ ወደ ፍቅሮች መንግስት እንዲፈልሱ፣ የእግዚአብሔር መንግስት ወራሾች እንዲሆኑ፣ ጌታ እንዲገናኛቸው ይጸልይ ነበር እና ከሚጸልይላቸው አንዱ ሰዎች ጥበቡ ወርቅዬ ነበር።
Wow፣ 2001 ዓመተ ምህረት ላይ።
2001 ዓመተ ምህረት።
ይገርም ነው።
እና ስሙ ተጠቅሶ ነው የተጸለየው።
ይገርም ነው።
እና በዛ ውስጥ ብዙ እናቶች አልቅሰዋል። ብዙ ቅዱሳኖች በእግዚአብሔር ፊት ጥበቡ ወርቅዬን በማምጣት ይጸለይ ነበር እና አሁን ጥበቡ ወርቅዬን ስመለከተው ቤተክርስቲያኑን ሄዳለሁ አንዳንዴ እኔም አካባቢ ስለሆነ ብዙ ቀን ሄጄ በእንባ አልቅሼ ጌታን አመስግኛለሁ እና ለካ በዛ ለቅሶ ውስጥ በዛ መንበርከክ ውስጥ ይሄ መልስ ነበረ።
መልስ ነው።
እነዚህ ሁሉ ትውልዶች ነበሩ ላለው እና ያው ርዕሱን የዛን ጊዜ እሰጥ ነበርና እና እግዚአብሔር አንዳንድ ጊዜ ስንጸልይ በእምነት መጸለይ በጣም መልካም ነው። በእውነት ታምር ይሰራል እና እግዚአብሔር ፍሬ የሚሆኑ ብዙዎችን አስነስቷል እና ያው ብዙ የእግዚአብሔር አገልግሎት ታላላቅ ነገሮች በምድሪቷ ላይ ብዙ ኃያላን በብዙ አገር ላይ በብዙ ዓለማት ላይ እግዚአብሔር ትልልቅ ቅባቶች ይገለጣሉ። በዚህ ምድር ላይ እንዲገለጥ እንጸልይ ነበር። ዛሬ እግዚአብሔር እኮ በምድራችን ላይ ብዙ አይነት መልካም ነገሮችን እየሰራ ያለበት ሁኔታ እንዳለ እናያለን። ሌላ የማነሳቸው ነጥቦች በ2008 አካባቢ ላይ ለምሳሌ እንደው አለፍ አለፍ እያልኩኝ ልናገር። 2008 አካባቢ ላይ አንድ ርዕስ እኛ ጋር መጥቶ ነበርና ተማሪዎች በየትምህርት ቤቱ ይወድቃሉ፣ በቃ ችግር ላይ ናቸው የሚል ርዕስ መጥቶ እንጸልይ ነበረ።
2008 ዓመተ ምህረት።
8 አካባቢ ላይ ያው እና ስለዚህ ስንጸልይ በቃ ትውልዱ እንግዲህ አገራችን ውስጥ በጣም ወላጆቻቸው ለልጆቻቸው ምግብ መቋጠር የማይችሉ ብዙ ቤተሰቦች አሉ፣ ችግረኞች አሉ። እና እግዚአብሔር ግን መንግስታትን እንዲያስነሳ፣ ባለሀብቶችን እንዲያስነሳ፣ ከኢትዮጵያም ውጭ የሆኑትንም ደግሞ እግዚአብሔር ራዕይ ሰጥቶ በዚህ ትውልዱ መካከል እንዲያመጣቸውና በየትምህርት ቤቱ ምግብ መብላት ሳይችሉ ቀርተው፣ ትምህርታቸው መማር ሳይችሉ ቀርተው በብዙ ችግር ውስጥ ለሚገባውን ትውልድ እግዚአብሔር ይሄ ምግብ እንዲበሉ ሰዎችን እንዲያስነሳ፣ መጋቢዎች እንዲነሱ፣ እንዲመገቡ ቪዲዮ አለው። ይሄ ይጸለይ ነበር። በጣም በእንባ ነበር የተጸለየው እና በሚገርም መልኩ መልስ መጣ። እና ዛሬ በምድራችን ውስጥ ተማሪዎች ቁጥራቸው ያው እንደምናውቀው አጠቃላይ የመንግስት ትምህርት ቤቶች ምገባ እንዳላቸው እናውቃለን። እና ይሄ በጣም አስደናቂ መልሶች ናቸው እና እግዚአብሔር እነዚህን ሲያደርግ ተመልክተናል። እንዲሁም ደግሞ በ2006 አካባቢ ላይ ይሄንንም ልናገር፣ ስለ ወጣቱ ይጸልይ ነበር እና የወጣቱ አይምሮን እግዚአብሔር በብዙ ነገር እንዲባርከው፣ ይሄ ከሺሻ፣ ከጫት፣ ከተለያየ ነገር ወጣቱ አብሶ ተማሪው አዲሱ ትውልድ እንዲወጣና እግዚአብሔር በምድራችን ውስጥ የተማሪዎችን አይምሮ እንዲባርክ ይጸልያል። በየጊዜው ስለ ተማሪዎች እንጸልያለን እና ሲጸልይ መንፈስ ቅዱስ አንድ ነገር ተናገረኝ። ምንድነው? የብዙ ወጣት አይምሮችን ይሄ በፈጠራ በምርምር ስራዎች እንደሚባርክ ይህም ቪዲዮ አለው። እግዚአብሔር ተናገረኝ በጉባኤ ውስጥ ማለት ነው። ቦታው ገርጂ ሙሉ ወንጌል ላይ ነበረ ፕሮግራሙ የተደረገው እና በአሁኑ ጊዜ በጣም በርካታ ወጣት ልጆች ኢትዮጵያን አልፈው ዓለማት ላይ የሚያስጠሩ፣ ብዙ የምርምር የፈጠራ ስራ የሚሰሩ፣ በዓለማት ደረጃ እየተሸለሙ ያሉ ብዙ ወጣት ልጆች አሉ።
ሮቦት ላይ ራሱ የሮቦት ስራው ላይ በቅርብም የምናያቸው ፈጠራ ስራዎች።
በጣም እና ይሄ የእግዚአብሔር ድምጽ ነው።
እሺ።
ምድሪቷ ላይ እግዚአብሔር በጣም ትልልቅ ስራዎችን ሲሰራ በዚህ ጉዳይ ላይ ተመልክተናል። ሌላው ስለዚህኛው ምናልባት ባለፈው ጊዜያቶች ላይ ኢትዮጵያ ላይ ያው ትልቅ ማዕቀብ ሊጣል ነበር እዚህ ከሆነ በዚህ በ HR 600 እና በ SR 600 ላይ። እና ይሄ ማዕቀብ ሊጣል በነበረበት ጊዜ በአጠቃላይ በጉባኤ ነበረ። ይሄ ደግሞ ቀበና መሰረተ ክርስቶስ ላይ ነበረ። ጉባኤው ላይ ጸሎት እንዲጸለይ መንፈስ ቅዱስ በጣም ፈልጎ ነበርና ይሄንን ርዕስ አቅርቤ ነበረ በዛ በቦታው ላይ። እና የጌታ መንፈስ ሁለት አቅጣጫዎች ነበር የሰጠኝ። አንደኛው ልክ በኢሳይያስ 27 ቁጥር 1 ላይ እግዚአብሔር በዛ ቀን ጠማማውን ሌዋታን በጠንካራ ብርቱ ሰይፍ ይቀጣዋል፣ በባህር ውስጥ ያለ ዘንዶ ይገለዋል ነው የሚለው። እና የሀያላን መንግስታትን በኢትዮጵያ ላይ እያጣመመ እያስነሳ ብዙዎችን ለክፋት የሚያስነሳ አሰራር አለና ይህ መንፈስ ምቱት ነበር ያለውና ያ መንፈስ ነበረ መንፈስ ቅዱስ ሲመታው የነበረው። ሁለተኛው ነገር ደግሞ ኤልዛቤል አክዓብን ትነዳው እንደነበረ ይሄ በሀያላን መንግስታት ላይ ሆኖ በአሜሪካ በዚህ በዋይት ሀውስ ባሉት፣ ምክንያቱም በዛ ጊዜ ላይ የ HR 600 የሚለው የማዕቀቡ ጉዳይ ወደ ዋይት ሀውስ እንደገና ወደ ሴኔቱ ጉባኤ ተመርቶ ነበር በዛ ጊዜ ላይ። እና እዛ ጉባኤ ላይ ላለው በዚህ በሴኔቱ ጉባኤ በአይምሯቸው ላይ በታላላቅ በመንግስታት ላይ የሚሰራው መንፈስ መንፈስ ቅዱስ ምቱት ነበር ያለውና መንፈሱ ሲመታ ነበር። እና ምንድን ነበር የሰማሁት? ሁለት ጊዜ መንፈሱ ተያዝኩ ሲል ነበር የሰማሁት እና ተያዝኩ ተያዝኩ አለ። እና ይሄ መጋቢት 24 2014 ነበረ እና ይሄ ቅዳሜ ነው የሆነው። ከዛ እሁድ፣ ሰኞ፣ ማክሰኞ ዜና መጣ። ዜናው እንግዲህ ተሰምቷል። መጋቢት ስንት ነው የሚሆነው? እንግዲህ 24፣ 25፣ 27 አካባቢ ይሆናል። እና የአሜሪካ መንግስት ይሄንን ማዕቀብ hold አድርጌዋለሁ፣ ይዤዋለሁ። ምክንያቱም መንፈሱ ስለተያዘ በቃ ተያዘ፣ መንቀሳቀስ አይችልም እና ስራው ተበላሸ ማለት ነው። እና ሌላው ስለ ዝናብ ነው። እግዚአብሔር በዝናብ ዙሪያ ላይ በጣም ብዙ ጊዜ መልእክት ይመጣል እና ይሄ በዚህ ዓመት ራሱ ስለ ዝናብ ልናገር እንግዲህ ባለፉት ጊዜያቶች በምድሪቷ ላይ በጣም ከፍተኛ ፀሐይ ይወጣ ነበረ እና እንደውም አንዳንድ ቦታ ላይ ማስጠንቀቂያ መልእክት ሁሉ ሲላክ ሁሉ ነበረ እና ምንድነው የፀሐዩ ሙቀት ከፍተኛ ነው የሚለው ማለት ነው። እና ልክ በዛ ሰዓት ነበር መንፈስ ቅዱስ ስለ ዝናብ ይጸለይ ብሎ ተናገረኝ እና በጣም ደነገጥኩኝ። ፀሐዩ ማለት በጣም ኃይለኛ ፀሐይ የወጣበት ነው። ጠራራ ፀሐይ ነው። ሰማዩ የጠራ ነው። በጠራ ሰማይ ግን አምላካችን ደመና ልኮ ዝናብ ይልካል። እኔ አይቻለሁ እና ወዲያው ይሄ ርዕስ ወጣ፣ ተጸለየ። እግዚአብሔር ነው የተናገረው። ዝናብ ለምድሪቱ እግዚአብሔር ሊሰጥ ስለሆነ ለዝናብ ይጸለያል። ከዛም በኋላ ርዕስ ወጣ፣ ዝናብ በሚቀጥለው ቀን ላይ በምድሪቷ ላይ እስከ ዛሬ ያው እንግዲህ ዝናብ እያየን ነው።
እኔ ያው ዛሬም ራሱ ስንመጣ እኮ በከባድ ዝናብ ውስጥ ነው።
አዎ፣ እና ይሄ በየዓመቱ በእርግጥ በጌታ ምሕረት ሆኖ በእኛም አይደለም፣ በነገራችን ላይ ስለ ጸለይን አይደለም፣ የጌታ ምሕረት ነው። ሰው በራሱ መጸለይ አይችልም። እና እኔ በዚህ አገልግሎት ረጅም ዓመት በጸሎት እንግዲህ አገልግያለሁ። ግን በራሳችን ጸሎት አንችልም። ጸሎት የሚያውቅ መንፈስ ቅዱስ ነው እና የጸሎትን መንፈስም የሚሰጥ እሱ ስለሆነ ያው የሚሆነው ሁሉ ለእሱ ክብር ነው። ያው የምንመሰክረውም ክብሩ ለጌታ ይሁን።
እግዚአብሔር ይመስገን። በጣም ትላልቅ ስራዎች በኢትዮጵያ ምድር ላይ እግዚአብሔር እንግዲህ መልስን እያመጣ ነው። በዚህ የጸሎትና የምልጃ ማዕከል ውስጥ እንግዲህ እንደው ነገር ያው ጉበኛ ለትውልድ ዓለም አቀፍ አገልግሎት እንደ ስሙ ዘብ ነው፣ ጠባቂ ነው፣ ጸላይ ነው፣ ተናጣቂ ነው። ዓለም አቀፍ እንደመሆኑ መጠን ደግሞ እንደ ስያሜው ከአዲስ አበባ ውጪ በክልሎች ላይ፣ በኢትዮጵያ ክልል ከተሞች ላይ፣ ከዛም ባሻገር በአፍሪካም ሊሆን ይችላል፣ በውጭው ዓለም ላይ ኔትወርካችሁ ምን ይመስላል? እንቅስቃሴያችሁ ምን ይመስላል? አለው ወይ ነው ወይንስ ከተማ ላይ ሆናችሁ ነው ተደራሽ የምታደርጉት? ነገሮችን በጸሎት ነው የምትዋጁት ወይንስ አካሄዶች አሉ?
አዎ፣ አካሄዶች አሉን። እንግዲህ እንዳልከው ጉበኛ ለትውልድ እንግዲህ ዓለም አቀፍ ነው አገልግሎቱ። በመሰዊያችንም በዓለም አቀፍ ዙሪያ ላሉ ጉዳዮች ይጸልያሉ። አሁን ባለፈው ስለ ህንድ፣ ስለ ቱርክ እንጸልይ ነበረ እና ተለያየ ዓለሞች በጸሎት ይዳሰሳሉ። ግን ምንድነው በየክልሉ ስልጠና እንሰጣለን። የጾም ጸሎት ኮንፈረንስ ይደረጋል፣ ስልጠና ይደረጋል። እንደገና ደግሞ ጾም ጸሎቶች ይደረጋሉ። በዚህ ትውልዱን ተደራሽ የምናደርግባቸው አካሄዶች አሉ። በዓለም አቀፍ ደረጃ ደግሞ ምንድነው በየሳምንቱ የቴሌግራም ቻናል አለን እና በዛ የቴሌግራም ቻናል የጸሎት ርዕስ ይለቀቃል። ብዙ ቤተክርስቲያኖች በዓለማት ላይ ያሉ፣ በአፍሪካ፣ በአውሮፓ፣ በአሜሪካ፣ በተለያየ ዓለማት ላይ ያሉ ርዕሱ ይወጣል። ያን ርዕስ ወስደው በዛ ኔትወርክ በጋራ ሁሉም ሰው ይጸልያል ማለት ነው።
ስለዚህ connection ይኖራል። በዚህ በ social media ው ውጭ ዓለም ካሉ ቅዱሳኖች ጋር ተገናኝቶ የመጸለይ መንገዶች አሉ።
የመጸለይ መንገዶች አሉ። ሌላው ደግሞ የዩቲዩብ ቻናል አለ። በዚሁ አጋጣሚ እንግዲህ የጉበኛ ለትውልድን ዓለም አቀፍ አገልግሎት የዩቲዩብ channel subscribe አድርጉ። በዛ ላይ ትምህርት ይለቀቃል። እንደገናም ደግሞ ጸሎቶች ይለቀቃሉ። ሰዎች በዚህ ደግሞ ከነሱ ጋር join እናደርጋለን። የፌስቡክም ገጽ አለው። በዚህ ዓለም አቀፍ ኔትወርኮችን ያደርጋል። በቀጣይ ደግሞ እቅዶች አሉ። ሌሎች ትልልቅ ስራዎች አለው። እንግዲህ አገልግሎቱ በ phase የተከፈለ ነው። አሁን phase 1፣ phase 2 እያልን ነው። የሚቀጥለው phase ደግሞ የምንገባበት ሁኔታዎች አሉ።
እንቀጥላለን ወደ እሱ ሀሳብ። የተወደዳችሁ የጉብዝናዬን ቤተሰቦቼ፣ እንግዲህ ከነገደ ወልደ ሰንበት ከጉበኛ ለትውልድ ዓለም አቀፍ አገልግሎት ባለራዕይና መሪ ጋር እያደረኩ ያለውን ቆይታ እቀጥላለሁ። በዚህ ውስጥ ሁላችንም ራሳችን እንድናይ፣ ጓዳችን እንድንመለከት፣ ቤተሰቦቻችን እንድናይ፣ ወገኖቻችን እንድናይ፣ ቤተክርስቲያንን፣ ሀገራችን እንድናይ የሚያደርግ ሀሳብ ያለው ትልቅ ፕሮግራም ነው። ያለ ጸሎት ቤተክርስቲያን መቀጠል አትችልም። እኛም አገልግሎታችን መቀጠል አይችልም። የክርስትና ሕይወታችን ከመሰዊያችን ጋር የተጣበቀ ስለሆነ ወደ ጸሎት እንድንመለስ ከሚል መሻት ነው ዛሬ እሷን እንግዳ አድርጌ የጋበዝኩላችሁ። ከአፍታ እረፍት በኋላ እንመለስና ደግሞ ጨዋታችንን እንቀጥላለን። ከአፍታ እረፍታችን ተመልሰናል። ከነገደ ጋር እያደረኩ ያለሁትን ቆይታዬን ደግሞ እቀጥላለሁ። አብራችሁኝ ነው። ነገድዬ፣ በጣም ትላልቅ ሀሳቦች ናቸው እየተነሱ ያሉት ስለ ጸሎት። እግዚአብሔር በዚህ በጉበኛ ለትውልድ ዓለም አቀፍ አገልግሎት ከተናገራቸው ነገሮች መካከል የተፈጸሙ በርካታ ነገሮች እንዳሉ እየተናገርሽ ነው። እኔም እማኝ ነኝ። ያዩዋቸው ቪዲዮዎች ዓመተ ምሕረቶችን ሁሉ ያዩባቸው አጋጣሚዎች ስለነበሩ ማለት ነው። ያው በኢትዮጵያ ውስጥ ጉበኞች አሉ፣ ተናጣቂዎች አሉ፣ ጸላዮች አሉ፣ ማላጆች አሉ፣ እናቶችም አሉ፣ አባቶችም በአንድም በሌላም አሉ። ነገር ግን እንደሚጸለየው ጸሎት፣ እንደሚነባው እንባ፣ እንደምንንበረከከው መንበርከክ ለምንድን ነው መልሶች በኢትዮጵያ ቤተክርስቲያን ማይፈጥኑት? አንዳንድ ሁኔታዎች ውጭውን ትተን ቤታችን ውስጥ ጎሰኝነቱ፣ ዘረኝነቱ፣ መገፋፋቱ እየበዛ ከትናንት ይልቅ ዛሬ የኔ እያለን የምንናገራቸውና የምንሆናቸው ነገሮች ለምን በዙ? ትውልዱስ ወደ መሰዊያው እንዳይመለስ፣ የክርስቶስን ፊት መፈለግ እንዳይችል፣ ይልቁንስ በሚታዩ ጥቂት ነገሮች ብቻ ሆኖ ከዛ ዓለም ውስጥ እንዲወጣ እያደረገው፣ እንዳይንበረከክ፣ የክርስቶስን ፊት እንዳይፈልግ እያደረገው ያለው ነገር ምንድን ነው? እየተጸለየ መልሶች የማይመጡባቸው ነገሮች ምንድን ናቸው ብለሽ ታስቢያለሽ?
አዎ፣ እንግዲህ በሁለት ሀሳብ ከፍለን ነው ልናየው የሚገባው ብዬ ነው ይህን ጥያቄ የማስበው። አንደኛው ነገር ትውልዱ ወደ እግዚአብሔር እንዲመጣ ያልቻለባቸው ምክንያቶች ምንድን ናቸው ብለን ስንመለከት፣ አንደኛ የከበረውን ከተዋረደ መለየት ያስፈልገናል። አንደኛ ነገር በኤፌሶን ምዕራፍ 1 ላይ ጳውሎስ እኮ ሲናገር ምንድን ነው? በሰማያዊ ስፍራ በሰማያዊ በረከት የባረከን የጌታችን አምላካችን ኢየሱስ ክርስቶስ ይባረክ ይላል። እና የተቀመጥነው የት ነው? ሰማያዊ ስፍራ ነው። የተባረክነው ሰማያዊ በረከት ነው። ይሄ የመጨረሻው የከበረ ቦታችን ነው። የገባንበት ዓለም ድንቅ ዓለም ነው። ስለዚህ የከበረውን ነገር መለየት አለብን። ከዚህ የበለጠ ህይወት የለንም እና የተቀበልነው ህይወት ወይንም ደግሞ የተካፈልነው ህይወት በክርስቶስ ኢየሱስ ትልቅ መሆኑን መረዳት አለብን። ካልተረዳ ነው ሌላው ነገር ስለሚበልጥ፣ ሌላው ነገር ከፍ ስለሚል በሌላ ነገር መወሰድ ይሆናል። ዘመን ይበላል፣ ጊዜ ይበላል፣ በሰዓት ያልቃል። ስለዚህ ዋናችንን ጥለናል ማለት ነው። ስለዚህ ወደ ዋናው ነገር ሁልጊዜ ምን ማለት ያስፈልጋል? መመለስ ያስፈልጋል። የጣልነው ነገር አለና ትውልዱ ዋናችን ምንድን ነው? በክርስቶስ የተሰጠን ህይወት እኮ ትልቅ ዓለም ነው። ከክርስቶስ ጋር መኖር ማለት የከበረ ዓለም ነው። በዚህ ዓለም የሚታየው ነገር እኮ ኃላፊና ምድራዊ ነው፣ ጠፊም ነው እና ይህ ነገር በጣም በስፋት ማየት ያስፈልጋል። ይህንን ስናይ ግን ወደዚህ አምላካችንና ጌታችን ጊዜያችንን ዘመናችንና አረማመዳችንን እንደ ቃሉና እንደ ፈቃዱ አድርገን ለመኖር ብዙ አንቸገርም። ይህንን የማድረግ ነገሮች ይኖራሉ። ሌላኛው ነገር ደግሞ ብዙ ጸሎቶች አሉ። እንደ ብዙ ጸሎቶች እየተጸለዩ እንደሚጸለዩ ጸሎት ያው ብዙ ደግሞ ችግሮች እናያለን ነው። አዎ ችግሮች እናያለን። ለምንድን ነው? በመጽሐፍ ቅዱሳችን እኮ አባቶቻችን እኮ እነ ሰለሞን እኮ በሰሩት ቤተ መቅደስ፣ በነገራችን ላይ ሰለሞን በዛ ቤተ መቅደስ በተሰራው ቤተ መቅደስ ሲጸልይ ነው የሚለው መጽሐፍ ቅዱስ። ንጉስ ነው ግን ተንበርክኮ ይጸልይ ነበር። በእግዚአብሔር ፊት ተንበርክኮ ሲጸልይ እግዚአብሔር ምን አለ? በዚህ ቦታ የምትጸለውን ጸሎት ሁሉ አገራዊ ጉዳይ ቢሆን ማንኛውም ነገር እመልሳለሁ ብሎታል እግዚአብሔር። እና ያን ጸሎት ከጨረሰ በኋላ ካህናት እንኳን መቆም እስኪያቅታቸው ድረስ የእግዚአብሔር ክብር ያን ቤት ሞልቶት ነበር። አስፈሪ ነበር። የእግዚአብሔር ክብር ያን ቦታ ሞልቶት ነበር። ነገር ግን በነ ኢዮርብዓም ኃጢአት ምክንያት፣ አለመታዘዝ ምክንያት፣ አመፃ ምክንያት በዳንና በቤቴል ጥጃ ሰርተው ስላቆሙ ህዝቡንም መረን ስለወሰዱ ያ የከበረው የሰለሞን ቤተ መቅደስ ሁሉ እኮ ፈርሷል። ህዝቡ ምርኮ ሆኖ ሄዷል። በምን ምክንያት? በኃጢአት ምክንያት፣ የእግዚአብሔርን አጀንዳ ባለመስማት፣ ባለመታዘዝና እንደ እግዚአብሔር ቃል አለመኖር ምክንያቶች ናቸው። እና ምንድነው ዛሬ ያው ህይወት ተኮር ነገሮች ያስፈልጉናል። አዎ ብዙ ነገር አለ። ዘረኝነት አለ፣ አመፃ አለ፣ ክፋት አለ፣ ጠማምነት ይታያል። እግዚአብሔርም ደግሞ መስራት ይፈልጋል። በነገራችን ላይ የትንሳኤው ኃይል ኃይለኛ ነው። ዛሬ ያለነው በመጨረሻ ዘመን፣ በመጨረሻ ዘመን እግዚአብሔር በሴትና በወንዶች ልጆች ላይ መንፈሴን አፈሳለሁ ብሏል። እግዚአብሔር በኃይል የሚሰራበት ያለንበት የመጨረሻ ዘመን ነው። ስለዚህ በዚህ በመጨረሻው ዘመን ይልቁንም ገንዘቡ እንድንሆን የትንሳኤው መንፈስ መንፈስ ቅዱስ በኃይል እንዲሰራ፣ ምክንያቱም በሮሜ ምዕራፍ 8 ላይ ምን ይላል? የትንሳኤው መንፈስ በእናንተ ዘንድ ቢኖር ለሚሞት ሰውነታችሁ ሕያውነትን ይሰጣል ይላል። የትንሳኤው መንፈስ መቃብር ያልያዘው ኢየሱስን ከሙታን ያስነሳው መንፈስ ማለት ነው። ድንጋዩ ያልያዘው፣ የሮም ወታደር ያልያዘው ፈንቅሎ ያለፈ ነው። ያ መንፈስ ዛሬም በቤተ ክርስቲያን የሚሰራ ነው። ዛሬም በትውልዱ መሀል የሚሰራ ነው እና ያ መንፈስ ዛሬም በኃይል በቤተ ክርስቲያን ላይ መገለጥ ይፈልጋል። ስለዚህ እኛ ምንድን ነው መሆን ያለብን? ከዛ ከአመፃ መውጣት አለብን። ከነውር መውጣት አለብን። ከስጋዊነት መውጣት አለብን። ህይወታችንን ከሰረቀው ከተያዝንበት ነገር መውጣት አለብን። ወስነን የያዝነው ህይወት የከበረ ስለሆነ ለዛ ህይወት መኖር አለብን እና ብዙ ነገሮችን ያው የህይወትም ጉዳይ ተግዳሮቶች ይሆናሉ። አንዳንድ ጊዜ የእግዚአብሔር ነገሮች በመካከላችን በኃይል እንዳይሰራ፣ የትንሳኤ መንፈስ በኃይል እንዳይገለጥ፣ ይልቁንም ከፍ ብሎ የሚታየው ምንድን ነው? አመፅ፣ ክፋት፣ መለያየት፣ ጭንቅ እና ብዙ ደግሞ የእግዚአብሔር ነገር ከፍ ብሎ እንዳይታይ፣
እኔነቶች ይበዛሉ።
ተጽዕኖ አምጪ እንዳትሆን፣ ይልቁንስ ግን የክርስቶስ መልክ ሳይሆን እንዲታይ ሳይሆን የዓለማዊ መልክ እንዲታይብን፣ በዓለም ደግሞ በዓለማዊ ዘንድ እንኳን እንድንናቅ የሆነበት ጊዜ ነው። ቤተክርስቲያን በብዙ ተንቃለች እና ጳውሎስ ለዚህ ነው እኮ በገላትያ ምዕራፍ 19 ላይ ሲናገር በፊት ስለ ክርስቶስ ተሰብኮላት የገላትያ ቤተክርስቲያን በጣም በዚህ መንፈስ የወጡበት ጊዜ ነበር። በኋላ ሲመለስ ግን ምንድን ነው ሌሎቹ አይሁዶች ምን ብለው ነበር? አይ በክርስቶስ ኢየሱስ ብቻ ሳይሆን የመገረዝንም ደግሞ በመገረዝም ምን አለ ብለው የህይወት የዘላለም ህይወት ወይንም በክርስቶስ የዘላለም ህይወት ታገኛላችሁ የሚል አስተምሮ ጠማም አስተምሮ መጥቶ ነበር እና ስለዚህ ጳውሎስ ምን አለ?
ዳግመኛ ክርስቶስ በእናንተ እስኪሳል ምጥ ይዞኛል አለ እና ከፍ ያለው ነገር ይሸፈናል። ስለዚህ ዛሬ ቤተክርስቲያን ያ ክብሯ፣ ግርማዋ፣ ማስፈራቷ፣ ያ ደግሞ የጽድቅ ልብስ ለብሳ እንዳትወጣ የሚያደርጋት ነገር በብዙ ነገር የተሸፈነበት ሁኔታ አለ እና ምንድነው የህይወት ጉዳይ ነው።
ለጸሎት ለምንጸልየው ጸሎት የሚመጥን ህይወት ልንኖር ይገባል። ማገልገሉ ብቻ አይደለም፣ መቆሙ ብቻ አይደለም፣ መጸለዩ ብቻ አይደለም፣ መልስም እንዲመጣ ነገሩም እንዲፈጥን ህይወታችን መሰራት ለዛ ነገር የተዘጋጀ ነገር ሊኖር ይገባል የሚል ነው። ትልቅ ሀሳብ ነው። እንደው ነገር በዚሁ አሁን ያለችዋን ቤተክርስቲያን እያየሽ እንደ ጉበኛ በቀጣይ በኢትዮጵያ ቤተክርስቲያን ምን ይታይሻል? እንደ ማላጅ፣ እንደ ጸላይ፣ እንደ ጉበኛ አሁን ያለው ብዙ መፈረካከሶች አሉ፣ መለያየቶች አሉ፣ እኔነቶችም ጭምር አሉ። ክርስቶስን የሚሸፍን እንደ ኦዚያን ዙፋን የሆነ ብዙ ነገሮች አሉ። ምንድን ነው ቤተ ክርስቲያን በቀጣይ ልትሆን የሚገባትና አንቺ የሚታይሽ ነገር ስለ ቤተ ክርስቲያን ምንድን ነው?
አዎ፣ እንግዲህ ያው ትኩረት የሚያስፈልጉ ብዙ ነገሮች አሉ። ምንም እንኳን አምላካችን እግዚአብሔር የምህረት አምላክ እንደሆነ ቢሆንም፣ ሁለተኛ ደግሞ እድልም የሚሰጥ አምላክ ነው። መቼም አምላክም እንደሆነም እናምናለን። ግን እግዚአብሔር እድልንም ምህረትንም ስለሚሰጥ ቶሎ ብለን በዚህ ጊዜ ላይ በቀጣይ generation ኑ ላይ ትልልቅ ያለነው የመጨረሻ ዘመን ስለሆነ ትልልቅ ነገሮች የክርስቶስ መልክ እንዲገለጡና የእግዚአብሔር የመለኮት ሀሳብ በቤተ ክርስቲያን ውስጥ እንዲሰራ ትልቅ ስራዎች መሰራት አለበት ብዬ ነው ማስበው። እኔ ምንድነው እንግዲህ ከጸሎት አኳያ እያወራንም ስለሆነ እስቲ ትንሽ ወደሱ ብገባ፣ ለምሳሌ አሁን ቅድም ያነሳኸው ነጥብ አለ። ለምሳሌ እኔም የሰማሁት አለ። አንድ ጊዜ እንደዚህ ስልጠና እንትን ልሰጥ ስል እንደዚህ ወጣቶች ናቸው፣ አንድ ቤተክርስቲያን ነው እና ጸሎት እየተጸለየ ነው። ከዛ ህዝቡ ወጣቱ ገና አልገባም። ግቡ ሲባል አልገባም ነው። ለምንድን ነው? ያው ጸሎት ከሆነ ወጣቱ ገና ጸሎት ፕሮግራም መጀመሩ አላወቀም። አምልኮ ነው እንግዲህ ሲጀመር ነው ጸሎት ተጀምሯል የሚለው እና ይሄ ከባድ ውድቀት ነው። ምክንያቱም በመጽሐፍ ቅዱሳችን ላይ እነ ዳንኤል እኮ ብላቴኖች ናቸው፣ ግን የሚጸልዩ ነበሩ። ከባቢሎን ከኢየሩሳሌም ወደ ባቢሎን ምርኮ ሆነው የሄዱ ናቸው። 70 ዓመት ለኢየሩሳሌም የጸለየ ነው ዳንኤል፣ ግን በጣም ብላቴና ነበር። 17 ዓመቱ ነበር፣ ግን የሚጸልይ ነበር። መስኮት ከፍቶ ስለ ኢየሩሳሌም በቀን 3 ጊዜ ይጸልይ ነበር። እና ሌሎችንም ስንመለከት እነ ሕዝቅኤል ስንመለከት ሕዝቅኤል እኮ እሱም ራሱ 17 ዓመቱ ነው ከኢየሩሳሌም ወደ ባቢሎን ምርኮ ሆኖ ሲሄድ የካህን ቤተሰብ ነው፣ ግን ይጸልይ ነበር። እንደውም እግዚአብሔር በሶስተኛ ምዕራፍ ላይ ምን ይለዋል? ቁጥር 16 አካባቢ ላይ ለእስራኤል ቤት ጉበኛ አድርጌሃለሁ ይላል። ብላቴና ነው እኮ ግን ጉበኛ አድርጌሃለሁ፣ ቃሌን ባፍ ውስጥ አድርጌሃለሁ፣ ተናገር ይለዋል። እንደገና ጉበኛ ጠባቂ አድርጌሃለሁ፣ ጸልይ። የሚጸልዩ ናቸው። እና ምንድነው እግዚአብሔር ብላቴኖችም ብንሆን እንድንጸልይ አዲሱ generation ም ቢሆን ቀጣይ ነገ የቤተክርስቲያን ተረካቢ ነው። ነገ መሪ አገልጋይ ነው። ነገ የሀገር መሪ ነው። ነገ የቤተሰብ መሪ ነው። ነገ በትውልዱ ላይ ትልቅ ስራ የሚጠብቀው ነው። ስለዚህ የነገዋን ቤተክርስቲያን በክርስቶስ መልክ የተሳለች እንድትሆን፣ የጌታ ልብ የሚያርፍባት፣ ክርስቶስ የሚሰበክበት፣ የእግዚአብሔር ደስታ የሚፈጸምበት፣ ሰዎች ከጨለማ ወደሚደነቅ ብርሃን የሚመጡበት፣ የእግዚአብሔር መንግስት የሚሰፋበት፣ ምክንያቱም እነዚህ ሁሉ የእግዚአብሔር ሀሳቦች ስለሆኑ ማለት ነው። የእግዚአብሔር ሀሳቦች ሰዎች በክርስቶስ እንዲጠቀለሉ ስለሆነ እና በቀጣይ ዘመን ያለች ቤተክርስቲያን በተጽዕኖ የተገለጠች ብዙ ተጽዕኖ አምጪ ትውልድ የምታፈራ እንድትሆን ትውልዱ ምን መሆን አለበት? አንደኛው ነገር ወደ ጸሎት መምጣት አለበት፣ ወደ ጸሎት መመለስ አለበት። እነ ዳዊትም በጣም ብላቴና ናቸው። አንበሳና ደቦል የሚገጥም ቅባት የወደቀባቸው አባቴና እናቴ ተወኝ እግዚአብሔር ተቀበለኝ ሲል እኮ በምድረ በዳ ሆኖ ከአምላኩ ጋር የሚነጋገር ነበር ዳዊት እና የበቀል ቅባት ወድቆበታል። ስለዚህ ጎልያድን ለመግጠምና እስራኤልን ለማሳረፍ ልቡ ነበረው፣ መንፈሱ ነበረው። በዛ አቅም ውስጥ ነበረ ዳዊት፣ ከእግዚአብሔር ጋር ህብረት ነበረው እና አዲሱ ትውልድም መንበርከክን ነገ የእግዚአብሔር ስራ በትውልዱ በዚህ ትውልድ እንዲቀጥል ማለት ነው እና ስለዚህ ምን መሆን አለበት? ያው ትውልዱ ወጣቱም ትውልድ አዲሱ generation ም ወደ ጸሎት መምጣት አለበት ነው የምለው። ሁለተኛ የቤተ ክርስቲያንም ደግሞ መሪዎች ምን መሆን አለበት? በጸሎት ላይ ትምህርትና ስልጠናዎችን ማብዛት። እንደገና ደግሞ ሶስተኛው በመንበርከክ ትውልዱን ማንበርከክ። እኔ ሳሰለጥን በመንበርከክ ማንበርከክ እላለሁ እና የተንበረከከ ትውልድ ያንበረክካል እና በመንበርከክ የመንበርከክን አገልግሎቶችና ከህይወት የማካፈል፣ አንዳንድ ጊዜ ኢየሱስ ከህይወት ያካፍል እንደነበረ ልክ እኮ ጌታ ኢየሱስ ክርስቶስ አንድ ስፍራ ይጸልይ ነበር ይላል። ወዲያው ያንን አይቶ ምን አለ? ለእኛም ጸሎትን አስተምረን አሉት ሐዋርያት። ስለዚህ የህይወት ተጽዕኖ በህይወት ተጽዕኖዎች የሚያመጡ፣ ዋጋ የሚከፍሉ፣ ትውልድን ለመቅረጽ፣ የነገዋ ቤተክርስቲያን ጌታ ደስ የሚሰኝባት እንድትሆን ዋጋ የሚከፍሉ መሪ አገልጋዮች ያስፈልጋሉ። በመስዋዕትነት ነው። አንዳንዱ ነገር ያው መስዋዕትነት ይጠይቃል። ለሌላው ምሳሌ ሆኖ ለማለፍ፣ ትውልድን ለማፍራት፣ ለማስከተል ዋጋ የሚከፍሉ መሪዎች ያስፈልጉናል ማለት ነው። እና ሌላ ማነሳውን ምንድን ነው፣ የኤፌሶንን ቤተክርስቲያን በራእይ መጽሐፍ ላይ ጌታ የተናገራት መልእክት አለ። እና ሐዋርያ ዮሐንስ በራእይ ምዕራፍ 2 ላይ ቁጥር 1 ላይ የመጀመሪያ የተገሰጸችው ማናት? ኤፌሶን ናት። የአሁኗ ማለት ቱርክ ማለት ነው። እና በዛ ቦታ ላይ የኤፌሶን ቤተክርስቲያን ውስጥ ጸሎት ነበር በነገራችን ላይ። ምክንያቱም ጳውሎስ በሮም እስር ቤት ሆኖ ለኤፌሶን ቤተክርስቲያን መልእክት ሲጽፍ በምዕራፍ 6 ላይ ከሆነ ዘወትር በመንፈስ ጸልዩ ይላቸዋል። ከዛም በኋላ የወንጌልን ቃል በግልጥነት እንድናገር ለእኔ ጸልዩልኝ ይላቸዋል። እና የሚጸልዩ ነበሩ። ምዕራፍ 1 ላይ ይጸልይላቸዋል። የልቦናችሁ እንዲበሩ የመጥራቱ ተስፋ ምን እንደሆነ እንድታውቁ ብሎ ይጸልይላቸውና ምዕራፍ 6 ላይ ግን ዘወትር በመንፈስ ጸልዩ ካላቸው በኋላ ደግሞ ለእኔም ጸልዩ ይላቸዋል። እና የሚጸልዩ ክርስቲያኖች እንደነበሩ እናያለን። የኤፌሶን ቤተክርስቲያን ግን ያንን አቅሟን ጥላ ነበረ። ያ ብዙ ፍቅሯን ለጌታ ያላት የመሰዊያ ሊሆን ይችላል፣ የነፍሳት ሊሆን ይችላል፣ የአገልግሎት ፍቅር ሊሆን ይችላል፣ የጽድቅ ተጽዕኖ አምጭነቷን ሊሆን ይችላል፣ ጥላለች። ስለዚህ የመጀመሪያ ጌታ የገሰጻት በሐዋርያ ዮሐንስ በኩል ማናት? የኤፌሶን ቤተክርስቲያን የቀደመውን ፍቅርሽን ጥለሻል አላት። ስለዚህ ዛሬ ቱርክን ስንመለከት ብዙ የቤተክርስቲያኖች ተዘግተዋል፣ ተሸጠዋል፣ የክርስቶስ ተቃዋሚዎች ወስደውታል። የነበረው የቤተክርስቲያን ማንነት ሁሉ ተዘግቶ ብዙ ክርስቲያኖችም ከዛ ወጥተው አሁን ምድሪቱ በክርስቶስ ተቃዋሚዎች ስር ገብታለች። ስለዚህ ቤተክርስቲያን ትልቅ ማሰብ ያለብን ነገር አለ። ይሄ የቀጣዩ generation ላይ ትልቅ መስራት ያስፈልገናል፣ ትኩረት ያስፈልጋል። ለምን ዛሬ እነ ቱርክን ማየት ነው፣ የቀድሞዋን ኤፌሶን ማለት ነው። እና ከነሱ መማር አለብን ብዬ እላለሁ።
እግዚአብሔር ይርዳን። ወደዚህ ምዕራፍ፣ ወደዚህ ህይወት ውስጥ፣ ወደዚህ የጸሎት መሰዊያ ጌታ ይመልሰን። እንደው ወደ መጨረሻ ወደ ማጠቃለያ እየመጣ ነው ነገድዬ። ጉበኛ ለትውልድ ዓለም አቀፍ አገልግሎት በቀጣይ ራዕዩ ምንድን ነው? ምን ለመስራት አቅዷል?
አዎ፣ እንግዲህ ጉበኛ ለትውልድ ዓለም አቀፍ አገልግሎት ምንድን ነው ቀጣይ እይታው ብትለኝ የአገልግሎት አድማሱን የማስፋት ጉዳዮች እንጂ ያው ትልቁ ሸክሜ ትውልድን የማስነሳት ነው። አሁንም ብዙ ሀያላኖች ገና የማስነሳት፣ በእግዚአብሔር ቃል የማስታጠቅ፣ የማሰልጠን፣ እንደገና ደግሞ ብዙ የእግዚአብሔር ሰራተኞች ማለት ነው በመንግስቱ ላይ የሚሰሩ፣ የሚንበረከኩ ተዋጊዎች፣ አልቃሾች፣ ቅጥሩን የሚጠብቁ፣ የክርስቶስን መምጣት የሚያፋጥኑ ጨካኞች የሆኑ ጦረኞችን የማስነሳት ያው ሸክሙ ነው ጉበኛ።
አንዱ እኔ ነኝ።
ክብር ለጌታ። አዎ፣ እና ጌታ ይረዳናል። ደግሞ በጌታ ጸጋ ነው ሁሉ የሚሆነው። አገልግሎት አድማሱን ግን ቅድም እንዳልኩ phase 1፣ phase 2 ላይ ነው። በ phase 3 ላይ ደግሞ ሌሎች ብዙ በርካታ አካሄዶች አሉት በስፋት የምንራመድባቸው። ግን ዋነኝነት በዚህም ውስጥ የመስፋት አካሄዱ ይኑር እንጂ ዋነኛነቱ ያው ትውልድን ላይ ትኩረት ያደረገ ትውልዱን የመንጠቅ የመሰዊያ ነገሮችን እንደገና የመስራት ስራዎች አሉ። እንደገና በቃሉና በጸሎት የማስታጠቅ፣ በመንፈሱ የማስታጠቅ ስራዎችን በጣም በስፋት የመስራት እይታዎች ይዞ ነው ያው እንግዲህ የሚንቀሳቀሰው። እንግዲህ አሁን በአገር ውስጥ ነው የሚሰራው። በቀጣይ ጊዜያቶች ደግሞ በተለያየ ዓለማት ላይ ደግሞ እየተንቀሳቀሰ የሚሰራበትን ብዙ ያው እንቅስቃሴዎች አሉት።
ጌታ ይባረክ። በመጨረሻ ነገር ውስጥሽ ያለ ጩኸት ምን አለ ልትናገር የምትፈልጊው፣ ሰዎች ፊታቸውን ወደ እግዚአብሔር እንዲመልሱ፣ ወደ መሰዊያ እንዲመልሱ፣ ወደ ቃሉ ወደ ጸሎት እንዲመልሱ ውስጥሽ የሚያወራሽ ጩኸትሽ ምንድን ነው? ለትውልድ መልእክት እንድታስተላልፊ ነው። ከዛ ማሳረጊያችንን እንደ ጉበኛ እንድትጸልይ ይፈልጋለሁ። ለቤተ ክርስቲያን፣ ለትውልዱ፣ ለምድሪቱ ውስጥሽ ባለው እግዚአብሔር ባስቀመጠው የጸሎት ጸጋና ኃይል አጠር አድርገሽ ደግሞ ጸልየን እንድንጨርስ እድሉን ሰጥሻለሁ።
ክብር ለጌታ ይሁን። ቅድም አንዱ ከጠየከኝ ያልመለስኩትም ይኖረኛል፣ አብሬ አንድ ላይ መልሰዋለሁኝ። ምንድነው፣ ባለፈው መጋቢት ላይ ጉበኛ የ14 ቀን ጾም ጸሎት ነበረው እና የጌታ መንፈስ የሰጠኝ ምንድን ነው፣ ያው ጾም ጸሎት ሲታወጅ እንግዲህ አቅጣጫው ከጌታ ራሱ የሚያመጣው ስለሆነ ምድር ትውልድ ሁሉ በወንጌል እንዲወረስ ጸልዩ የሚል ነበር ጌታ የሰጠኝና ማስታወቂያው መጥቶ ነው የተሰራው። እና የጾም ጸሎት ጥሪ ተደርጎ ነበረ። በየካ መከር ቤተክርስቲያን ነበር ያደረግነው። በዛ እየጸለይን ግን ጌታ ሆይ በዚህ አሁን ዙሪያ ላይ ምንድን ነው ለቤተ ክርስቲያን የምትሰጠኝ ለትውልዱ ብዬ እጸልይ ነበረ። በምንድን ነው የምንጸልየው ብዬ ማለት እና ጌታ የሰጠኝ መልእክት ነበርና እንደውም መልእክቱ አስደንግጦኛል እና ያንን መልእክት ለሰዎች ሁሉ መናገር እፈልጋለሁ። ምንድን ነው ያ መልእክት መሰለ? ጌታ የምመጣበት ጊዜ ጊዜው ነውና ተዘጋጁ የሚል ነው እና የመዘጋጀት ጊዜ እንደሆነ፣ የምመጣበት ጊዜ እግዚአብሔር ቀርቧል የሚል ነገር ነውና ተዘጋጁ የሚል ነውና ቤተክርስቲያን በንስሐ እንድትዘጋጅ፣ እንደገና ደግሞ የጽድቅ ልብሷን በአግባብ እንድትለብስ ይህን የእግዚአብሔር መልእክቶችን ተቀብያለሁኝና ያው ትውልዱን ደግሞ በወንጌል ከመውረስ ጋር በተገናኘ ሰፊ ስራዎችም ከመስራት ጋር በዚህ ጉዳዮችም አሉ። ሌላው ደግሞ እየተጣሉ እንዲታረቁ እና ህብረትን ደግሞ እንዲደረግ ብሎኛል ጌታና እነዚህ ህብረትን፣ የተጣላ እንዲታረቅ ንስሐ ከመግባት ጋር፣ የጽድቅ ልብስ ከመልበስ ጋር እና ይሄንን መልእክት ነው የተቀበልኩትና በወቅቱ እንደውም አስደንግጦኛል መልእክቱ በእውነት ለመናገር። እና ይሄን ፕሮግራም እየሰሙ ያሉ ወገኖቻችን ጌታ ሊመጣ የቀረበበት ጊዜ ነው። ጌታ በደጅ ነው እና እንደ ጉበኛ ማስተላለፈው ጊዜ ለቤተ ክርስቲያን ይሄ ትልቅ የስራ ሰዓቷ ነው። ምንድነው ጌታም የዘገየው ለምንድን ነው ብለን ስንመለከት ክርስቶስ ያው ብዙዎች ወደ ፍቅሩ ልጅ መንግስት እስኪፈልሱ ድረስ ነው፣ ብዙዎች እስኪድኑ ድረስ ወዶ ታግሷል ይላል እና ጌታ የታገሰው ሰዎች እስኪድኑ ነው። ስለዚህ በአካባቢያችን፣ በሰፈራችን፣ በከተማችን፣ በክልላችን፣ በወረዳችን፣ በአህጉራችን፣ በዓለማችን ብዙ ያልዳኑ ሰዎች አሉ። አንደኛ በመጸለይ፣ ሁለተኛ ደግሞ በመሄድ፣ ሚሽነሪዎች ወንጌል ስራቸውን ከበፊት ይልቅ በብርታት በትጋት በመስራት፣ ወንጌል ሰባኪዎች ከምንጊዜውም በላይ በመስበክ፣ ቤተክርስቲያን ትልቅ እቅዷና በጀቷ የምትይዝበት እቅድ ብላ የምትይዘው በወንጌል ላይ እንዲሆን የጠፋውን ነፍስ ከመፈለግ አኳያ ላይ በጣም ልንሰራ ይገባል። ምክንያቱም እግዚአብሔር ልጁን ኢየሱስ ክርስቶስ የሰጠው የጠፋውን ነፍስ ለመፈለግ ነው እና ይህንን በጣም ትኩረት አድርገን የምንሰራበት እንደሆነ፣ የቤተ ክርስቲያን ትልቁ አጀንዳዋ ደግሞ ይሄ ሆኖ እንድትሰራ ነው መንፈስ ቅዱስ በእነዚህ ጊዜያቶች በጣም ሲያወራኝ የነበረውና ዋና አጀንዳዋ በጠፋው ነፍስ ላይ እንዲሆን ይህንን ለትውልዱ ማስተላለፍ እፈልጋለሁ። ምክንያቱም ይሄ ለሁሉም የሚሆን ነው እና እግዚአብሔር በዚህ ጊዜ የሰጠኝ ወሳኝ መልእክቶች እነዚህ ናቸው።
አሜን። እግዚአብሔር ደግሞ ጸጋውን አብዝቶ ያን ነገር መስራትና መፈጸም የምንችልበትን አቅም ያብዛልን።
አሜን።
እንጸልይና እንጨርሳለን ነገርዬ።
እሺ። ማራራ ቦራራ ባራራ ባዲያራ ቦራራ ባዲያራ ባራራ ቦዲ ሃሌሉያ። ፊትህ እንደ ፀሐይ የሚያበራ፣ ደረትንም በወርቅ መታጠቂያ የታጠቅ፣ ያለህና የነበርክ ሁሉን የምትገዛ ጌታ አምላክ እናመሰግንሃለን። ኢየሱስ እናመሰግንሃለን። የከበርከው ጌታ እናመሰግንሃለን። ሃሌሉያ። በጽድቅ የምታስፈራ፣ በኃይል የምታስፈራ የይሁዳ አንበሳ የናዝሬቱ ኢየሱስ፣ በራስ ላይ ምስጋና ዘውዶችን የጫንከው እናመሰግንሃለን። ኢየሱስ እናመሰግንሃለን። ዓይን እንዳየ የማትፈርደው እናመሰግንሃለን። ጆሮ እንደሰማ የማትበይነው እናመሰግንሃለን። የወገብ መቀነት ጽድቅና ታማኝነት የሆነው እናመሰግንሃለን። በጉልበት ጽናት የምትራመደው እናመሰግንሃለን። ጌታ ሆይ ለመምጣት የሚሆን እግዚአብሔር ሆይ ጊዜ ደርሷል፣ መምጣቴ ቀርቧል ብለሃል። ለዚህ የሚሆን እግዚአብሔር ሆይ መዘጋጀት እንዲበዛ በኢየሱስ ስም ጸልየናል። ክብር ላንተ ይሁን። ስለረዳን ስለምትረዳ እናመሰግንሃለን። ብዙ የጸሎት ኃያላን ይነሱ፣ የመከሩን ስራ የሚሰበስቡ፣ በእንባቸው የጠፋውን ትውልድ የሚፈልጉ እግዚአብሔር ሆይ ትውልድ እንድታስነሳ አሁንም እጸልያለሁ።
የተወደዳችሁ የጉብዝና ቤተሰቦቼ፣ እንግዲህ ወደ መሰዊያችን እንድንመለስ፣ ወደ ጸሎት እንድንመለስ፣ ጉልበታችን ለጸሎት እንዲንበረከክ፣ ፊቱ እንድንፈልግ፣ እኛ ጸልየን ማጸለይ የምንችልበት ኃይል እንዲለቀቅልን መልእክት ተላልፏል። እግዚአብሔር ደግሞ ይህንን አካል የሚያለብስበትን ጸጋ በእኛ ላይ እንዲያመጣ እኔም ምኞቴም ጸሎቴም ነው። ከኔ የሚጀምር ጸሎት እናንተንም እንዲያገኛችሁ በዚህ አጋጣሚ መልእክቴን አስተላልፋለሁ። ከጉበኛ ለትውልድ ዓለም አቀፍ አገልግሎት ባለራዕይና መሪ ከሆነችው ከእህታችን ከአገልጋይ ነገደ ወልደ ሰንበት ጋር ሳደርግ የነበረውን የሁለት ክፍል ቆይታ በዚሁ ፈጽሜያለሁ። በሌላ ጊዜ ደግሞ ሰፊ እድል እግዚአብሔር ያዘጋጅልናል። በዛ ደግሞ ተገናኝተን እግዚአብሔር የሚናገረውን ነገር ደግሞ አብረን የምንካፈል ይሆናል ማለት ነው። ሳምንቱ የተባረከ ይሁንላችሁ። በቀጣይ ሳምንት ከሌላ እንግዳ ጋር እንገናኛለን። ታምራት ሞቲ ከእናንተ ጋር ቆይታ አድርጌያለሁ። ሰላማችሁ የበዛ ይሁን። ሻሎም።